ውድ የቲጄ ቤስ ተከታታዮች፣ እንኳን ወደ ቲጄ ቤስ YouTube channel በሰላም መጣችሁ። ዛሬም እንደተለመደው አዲስ የሆነ ቪዲዮ ይዤላችሁ መጥቻለሁ። እንደምትወዱት በጣም እርግጠኛ ነኝ። ይህ ቪዲዮ የሚሆነው ከርዕሱ እንደምትረዱት በቤታችን ውስጥ ኮኮናት ወተትን እንዴት ማዘጋጀት እንደምንችል ነው። በጣም ተፈጥሯዊ የሆነ fresh ነው። በጣም ለጤናችን ለተለያዩ ጥቅሞች የሚውል ነው። ምንም አይነት የእንስሳት ተዋጽኦ የሌለው ነፃ የሆነ ነው። ለተለያዩ ነገሮች ጠቅምና ጨምረን ወይም ደግሞ የተለያዩ ወጦችን ወይም soup ኦችን ስንሰራ መጠቀም የምንችለው ነው። እንዲሁም የተለያዩ pancake ኦችን ስንሰራ ወይም ደግሞ የጠዋት ቁርሳችንን cereal ስንመገብ መጠቀም የምንችለው ነው። ብዙ አይነት ጥቅሞች ያሉት ኮኮናት ወተት መለከቱት እጅግ በጣም ጤናማ fresh የሆነና የሚያምር ኮኮናት ወተት ነው ማለት ነው። እዚህ ጋር እኔ እንግዲህ የተጠቀምኩት አንድ የኮኮናት ፍሬ ነው። በዚህ አይነት መልኩ ማለት ነው። ሁላችሁም ማየት ትችላላችሁ፣ ውፍረቱንም ማየት ትችላላችሁ። እጅግ በጣም ወፍራምና creamy የሆነ ነው እና በጣም ትወዱታላችሁ ብዬ አስባለሁኝ። እንግዲህ ለእናንተ ያው ይጠቅማችኋል የምለውን የተለያዩ ነገሮች ይዤ መጥቻለሁ። ለነገሩ ኮኮናት ወተት እኔ ያለሁበት አካባቢ በፍጹም የተለያዩ store ኦች ዞሬ በእኔ አካባቢ የለም፣ ማግኘት አልቻልኩኝም። ወተት የላም ወተት መጠቀም አልፈለግኩም። ይሄንን ለመጠቀም ስፈልግ አላገኘሁኝም። ስለዚህ ያለኝ አማራጭ ምንድን ነው? ይሄንን በቤት አዘጋጅቼ መጠቀም ነው ማለት ነው። እና አንዷን ፍሬ ኮኮናት ተጠቅሜ ነው ይሄን ያህል milk፣ ይሄን ያህል ወተት ያገኘሁት ማለት ነው። እና ለማንኛውም አዲስ የሆናችሁ እንኳን ወደ ቻናሌ በሰላም መጣችሁ። Subscribe አድርጋችሁ ቤተሰብ መሆን እንዳትረሱ። በጣም ለእናንተ ይጠቅማል የምለውን የተለያየ ነገሮችን ይዤላችሁ መጣለሁኝ እና ከኔ ጋር ምትሆናችሁ በጣም ትወዱታላችሁ ብዬ ነው ተስፋ የማደርገው። ከወደዳችሁት like አድርጉ፣ እንዲሁም ደግሞ ለሌሎች share ማድረግ ትችላላችሁ። አብራችሁኝ እንድትቆዩ እጋብዛችኋለሁ።
የኮኮናት ምርጫችን መሆን ያለበት በመጀመሪያ እንደዚህ አይነት ጸጉር ያለው ኮኮናት ነው ማለት ነው። ይሄንን ኮኮናት ወይ መሬት ላይ ወይም ደግሞ በመዶሻ ወይም ደግሞ መሬት ላይ በእጃችን በመምታት መሰንጠቅ እንችላለን። ውሃውን የምንፈልገው ከሆነ በዚህ አይነት መልኩ እንደምታዩት በሳህን ላይ አድርጌዋለሁ። ምናልባት ለሌላ ነገር የምጠቀምበት ከሆነ ውሃውን በጣም ብዙ ጥቅም ስላለው ባንጥለው ወይም ባንደፋው የተመረጠ ነው ማለት ነው። በዚህ አይነት መልኩ በምታዩት መልኩ ከላይ እንትኑን ፈለቅቀዋለሁ ማለት ነው። የኔ ኮኮናት እንደምታዩት ውስጡ ንጥት ያለ ነው። ምንም አይነት የተበላሸ ነገር የለውም እና ለወተትነት የምንጠቀመውም ይሄንን ኮኮናት አይነት ይሆናል ማለት ነው። ውስጡ የተበላሸ ከሆነ አይሆንም ማለት ነው። ወይም brown ወይም ደግሞ pink color ከሆነ አይሆንም። ሙሉ በሙሉ ውስጡ ነጭ መሆን አለበት። በዚህ አይነት መልኩ blend ለማድረግ እንዲመቸን አድርገን አነስ አነስ አድርገን እንቆርጠዋለን እና እንደምታዩት ማለት ነው በቢላዋ እያነሳን ማውጣት የምንፈልገውን part ማለት ነው። እሺ፣ ቀጣዩ ስራችን የሚሆነው መፍጫችን ላይ ማድረግ ማለት ነው። ከዛ በፊት ግን ያው እንደ ቀደም ብዬ ነገርኳችሁ size ኡን አነስ አነስ እናደርጓለን ለመፍጫችን እንዳያስቸግረው ማለት ነው። እንደምታዩት ይሄን የመሰለ እኔ አንዱን ኮኮናት ያሳየኋችሁ 2 ኩባያ የኮኮናት ስጋ ወይም ደግሞ ይሄ የምታዩትን ያህል አይቻ አግኝቻለሁ ማለት ነው። ስለዚህ የምጠቀመው ለ2 ኩባያ ኮኮናት 4 ኩባያ ውሃ ይሆናል ማለት ነው። በሱ ነው የምንፈጨው። ሌላ ምንም አይነት ነገር አንጨምርም። ነገር ግን ይሄንን ኮኮናታችሁን ለሌላ ነገር flavor ማምጣት ከፈለጋችሁ አንድ የሻይ ማንኪያ vanilla essence ወይም ደግሞ ጣፋጭነት እንዲኖረው ከፈለጋችሁ maple syrup ወይም ደግሞ ማር መጨመር ትችላላችሁ። እኔ ግን አሁን ለሌላ ነገር ስለምጠቀመው ይሄን ኮኮናቱን የምንም አይነት flavor ም ሆነ ጣዕም አልጨምርበትም። ነገር ግን ትንሽ ቁንጥር የምታክል ጨው መጨመር እንዳንረሳ በምንፈጭበት ጊዜ ማለት ነው። ይሄ እንደምታዩት እንዲህ አይነት consistency ወይም ደግሞ እንዲህ አይነት እንትን እስኪሰጠን ድረስ እንፈጨዋለን። ይሄ የኔን picture ቪዲዮ ላይ እንደምታዩት ያህል ማለት ነው። ቀጣዩ ስራችን አይብ በምናጠልበት ማጥለል ነው የሚሆነው። በአይብ ማጥለያችን ወይም ደግሞ ንጹህ ቲሸርት ካላችሁ በንጹህ ነጭ ቲሸርትም ማጥለል ትችላላችሁ። በምትመለከቱት መልኩ። እሺ፣ ይኸው አሁን አጥልየዋለሁ። በደንብ ጭምቅ አድርገን እናጠለዋለን። 1 ሊትር የሚሆን coconut milk አግኝቻለሁ ማለት ነው። ይህ ኮኮናቱን የገዛሁት አንዱን ፍሬ በዚህ ሀገር ገንዘብ 12 ብር ነው ማለት ነው የገዛሁት። እና ያው እንግዲህ ውሃ ነው ሌላ የተጠቀምኩት። በዚህ አይነት መልኩ በቀላሉ ወተት፣ የኮኮናት ወተት አግኝቻለሁ ማለት ነው። ወጪም ይቀንሳል። በዛ ላይ ደግሞ fresh ነው። ምንም አይነት ኬሚካል ወይም ደግሞ ለማቆየት ተብሎ የተለያዩ ነገሮች ያልተጨመረበት በቤታችን የምናዘጋጀው fresh coconut ን በዚህ አይነት መንገድ በቀላሉ አዘጋጅቻለሁ ማለት ነው። አሁን ይሄንን ለተለያዩ ነገሮች ቀደም ብዬ እንደነገርኳችሁ እጠቀማለሁ፣ ለሚያስፈልገኝ ነገር ሁሉ ማለት ነው። መቀጠል የምናደርገው ንጹህ የሆነ ጠርሙሳችን ላይ ገልብጠን ከ3 እስከ 4 ቀን በፍሪጅ ውስጥ አስቀምጠን መጠቀም እንችላለን።
እዚህ ጋር እንደምታዩት ይሄ ፍሪጅ ውስጥ አዘጋጅቼው የተቀመጠ ነበረ። ማለት ኮኮናቱ ጠሎ ወደ ላይ ይሆናል ማለት ነው። በምንጠቀም ጊዜ mix እናደርገዋለን ማለት ነው። በዚህ አይነት መልኩ shake አድርገነው ወይም ደግሞ ነቅንቀነው ወይ በ bottle ም ከሆነ እንደዚህ ነቅንቀን ነው መጠቀም ያለብን ማለት ነው። ይሄ እንደምት